الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. عيد مبارك، تقبل الله منا ومنكم صالح الأعمال። እንግዲህ በቅድሚያ እዚህ ቦታ ለተገኛችሁ ክቡር እንግዶቻችን፣ ተቀዳሚ ሙፍቲ ሀጂ ዑመር፣ የመጅሊሱ ፕሬዝዳንት ሀጂ መሐመድ ሸሪፍ፣ እንዲሁም ደግሞ የከንቲባ ተወካያችን፣ የመንግስት አመራሮች፣ በአጠቃላይ የኢትዮጵያ ሙስሊም ማህበረሰቦች እንኳን ለዒድ አልአድሃ በዓል በሰላም አደረሳችሁ። ይሄ ኢድ ለሙስሊሞች ታላቅ ትርጉም አለው። ሙስሊሞች ደስታቸውን ሲገልጹ፣ አላህ የደስታ እድልን ሲከፍትላቸው በመካከላቸው ያለውን ግንኙነት መከባበር፣ መተሳሰብ፣ አንድነት እያጠናከሩ መሆኑ እስልምና መርህ አድርጎ የመጣበት የአንድነት፣ የመከባበር፣ የመተሳሰብን መርህ ተግባራዊ የማድረግ አንዱ አካል ነው። ዛሬ ላይ የዛሬውን ኢድ በተለይ ለየት የሚያደርገውና ታሪካዊ የሚያደርገው አገራችን ትልቅ የለውጥ ጎዳና ላይ ባለችበት ሁሉም ማህበረሰብ በአንድነት፣ በመከባበር፣ በመተሳሰብ እጅ ለእጅ ተያይዞ ይቅርታና ፍቅርን ብቻ መርህ አድርጎ እንዲጓዝ ከመሪያችን ዶክተር ጠቅላይ ሚኒስትር አብይ አህመድ መሪነት እሳቸው ጋር ያሉት የካቢኔ አባላቶች እየሰሩትን ያለው ስራ ለእኛ ኢዳችንን ታሪካዊ እንዲሆን ያደርገዋል። ዛሬ ላይ የኢትዮጵያ ሙስሊሞች አንድ ሆነን አንድነታችንን አጠናክረን በመካከላችን ያሉ የሀሳብ ልዩነቶች ካሉ መከባበር፣ መተሳሰብና ይቅር መባባል። እስልምናችን በቀልን መቼም መርሁ አድርጎ አያውቅም። ነቢያችን ሙሐመድ ሰለዋቱላህ ዐለይሂ ወሰለም መካ ላይ ከሀገራቸው ከተወለዱባት ምድር የገፏቸው፣ ያሰደዷቸው፣ ንብረታቸውን የነጠቋቸውን ቁረይሾች ድል አድርገው መካ ሲገቡ አንገታቸውን ቀና አድርገው ሳይሆን አንገታቸውን ዝቅ አድርገው ያስከፏቸውን ይቅር ብለው ለአላህ ብለው አውፍ በማለት ሂዱ ነፃ ናችሁ ብለው አንድነትን ፍቅርን ነው ያስተማሩን። እኛ የነቢዩ ሙሐመድ ሰለዋቱላህ ዐለይሂ ወሰለም ተከታዮችም ይሄ ፈለግ መርሃችን ነው። ሌላ መሪ የለንም። መሪያችን ሞዴላችን ታላቁ ነቢይ ሙሐመድ ሰለዋቱላህ ዐለይሂ ወሰለም ነው። ስለዚህ ስለ አንድነት ብዙ መድረክ ላይ ይነገራል። ብዙ በአስተምህሮታችን እናወራዋለን። አንድነት ከመነገር ባለፈ የሚኖር የሚተገበር ነገር ነው። አንድነቱን ለማምጣት የእያንዳንዱ ሙስሊም ግዴታና ኃላፊነት እሱ ላይ መሆኑን አምኖ ራሱን ግዴታውን ለመወጣት የመጀመሪያ እርምጃ መራመድ አለበት። ይህን ማድረግ ካልቻልን አንድነቱ እንዳይመጣ፣ መከባበሩ እንዳይመጣ እንቅፋት እየሆንን መሆናችንን ማመን አለብን። ይሄ አዲስ የተቋቋመው የጋራ ኮሚቴም አደራ የምንለው የተጀመረው የለውጥ ጉዞ አገራችን ያለችበትን የለውጥ ጉዞ ከማገዝ አንጻር ትልቅ ሚና ያለው፣ በመካከላችን መተሳሰብ፣ መከባበርና መፈቃቀር መርሃችን አድርገን እንደ ዜጋ እዚች ሀገር ላይ ግዴታችንን በመወጣት ሰላምን፣ እድገትን የማስፈን ኃላፊነታችን እንድንወጣ ትልቅ መልእክት ይዘን ነው። ዛሬም ለኢትዮጵያ ሙስሊሞች ያለን መልእክት በየትም ቦታ ላይ የምንኖር እምነታችን ስለ ሰላም ከምንም ነገር በላይ ሰብኳል። የስሙ መለያም ኢስላም ሰላም ነው። እስልምና በየትም አይነት መልኩ የሰው ሕይወት እንዳይጠፋ፣ ሁከት እንዳይፈጠር፣ ችግር እንዳይነሳ ከማንም በፊት አጽንኦት ሰጥቶ መመሪያ ያስተላለፈ ዲን ነው። አንዲት ነፍስን ማጥፋት የሰው ዘርን እንደ ማጥፋት ይቆጠራል ብሎ አዋጅ አወጀ ዲን ነው። አንዲት ነፍስን ሕያው እንድትሆን ያደረገ ሰው የሰው ዘርን ሕያው እንዲሆን እንዳደረገ አዋጅ አወጀ ዲን ነው። ይሄ መሪ ያለን ሰዎች በምንም አይነት መልኩ በእኛ እጅ አደጋ ሊደርስ፣ ደም ሊፈስ፣ ለጥፋት ምክንያት ልንሆን አንችልም። ቅድም በሙፍቲ ሲገለጽ እንደነበረው ሙእሚኖች በመልካም ያዛሉ፣ ከጥፋት ይከለክላሉ ነው መርሁ። አላህ በመልካም ካላዘዝን፣ ጥፋትን ካልተቃወምን እምነታችን አደጋ ላይ ነው ያለው። ይህም መሰረት በማድረግ በየትኛውም አገሪቱ አካባቢ ዛሬ የተጀመረው ሁለት የፍቅር የአንድነትና የጋራ ጉዞ ሊደናቀፍ የሚችሉባቸው ምክንያት አደጋ ላይ ነው ያለው። ይህም መሰረት በማድረግ በየትኛውም አገሪቱ አካባቢ ዛሬ የተጀመረው ሁለት የፍቅር የአንድነትና የጋራ ጉዞ ሊደናቀፍ የሚችሉባቸው ምክንያት ሲፈጠሩ ይህንን የማቆም ኃላፊነት የእምነት ግዴታችን፣ የዜግነት ግዴታችን ነው። ፍትህን፣ እኩልነትን፣ ፍቅርን መደገፍ ያልቻለ እምነቱ ያልገባው ሰው ብቻ ነው። ስለዚህ ይህንን ዓላማ አድርገን እርስ በርሳችን በመከባበር በጋራ ያሉ ልዩነቶቻችንን በዑለሞችም በመመራትና እጅ ለእጅ ተያይዘን አውፍ በመባባል እንደ አገር አገር ላይ የተጀመረው ለውጥ በጋራ እኩል የማስቀጠልና አደናቃፊ ነገሮችን በማስቆም ግዴታችን እንድንወጣ አደራ በማለት ነው መልእክቴን የማስተላልፈው። ዛሬ ላይ ይሄንን የአንድነትና የእኩልነት፣ የፍቅር፣ የጋራ የሆነ ኢድ እንድናከብር አላህ እድሉን ስለሰጠን አላህን እያመሰገንን ያለውን ልዩነት እናጠፋለን። የተጀመረውን ለውጥ በጋራ ከመንግስት ጋር ሁነን ወደፊት ይዘን እንጓዛለን። የእምነት ግዴታችንን፣ የአገር ግዴታችንን እንወጣለን። አጠገብ ያላችሁ ሰዎች ሁሉ ይሄን ቃል እንድትገቡ አደራ እላለሁ። እጅ ለእጅ በመያያዝ አላህ እምነታቸውን በተግባር የሚወጡ፣ ግዴታቸውን ኃላፊነታቸው ላይ የሚገኙ ሰዎች አድርገን ዛሬን ስላደረሰን እናመሰግናለን። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።